የኢፌዴሪ ፍትህ ሚኒስቴር ሚኒስቴር ዴኤታ ዶክተር ኤርሚያስ የማነ ብርሃን በአካባቢው በደረሰው የድንገተኛ የተፈጥሮ አደጋ ሕይወታቸውን ላጡ ወገኖች የተሰማቸውን ጥልቅ ሐዘን በመግለጽ የተጎዱ የህብረተሰብ ክፍሎችን በዘላቂነት ለመደገፍ ከሲቪክ ማህበሮች ጋር በመተባበር እየተሰራበት ይገኛል ብለዋል።
ሰዎች ለሰዎች ድርጅት ይህንን ጥሪ በመቀበል ሳይውል ሳያድር ወደ 10 ሚሊዮን የሚጠጋ የምግብ ፍጆታዎች፣ ዱቄት፣ ዘይት፣ አልባሳት፣ አልሚ ምግቦች ለህጻናት የሚሆኑትን ይዞ መጥተናል። እዚህ ይህንንም የተጎጂዎች ቦታ ሄደን አይተናል። ሌላ ቀጣይ ከፍተኛ ድጋፍ እንደሚያስፈልግም ተረድተናል። ከፍትህ ሚኒስቴርም ተጠሪ ከተቋማትም በእነዚህ የተጠሪ ተቋማትም ከሚያስተዳድሯቸው civil society ዎች ጋር አብረን ስለምንሰራ እነሱም አብረን መሆናችንን ወገንተኛነታችንን ለመግለጽ ነው እዚህ የመጣ ነው ከእርዳታውም በላይ።
የሰዎች ለሰዎች ግብረሰናይ ድርጅት የሀገር አቀፍ ተጠሪ አቶ ይልማ ታየ በበኩላቸው በደረሰው ሰብአዊ ጉዳት ድርጅታቸው ማዘኑን በመግለጽ ድርጅቱ ለተጎጂ ወገኖች የዕለት ደራሽ ድጋፍ ማድረጉን ተናግረዋል።
5,000 ለሚሆኑ ሰዎች የአንድ ወር ቀለብና አልባሳት፣ የመጸዳጃ እቃዎችን ነው ዛሬ ይዘን የመጣ ነው። ነገር ግን በዚህ አጋጣሚ የዞኑ ማስተዳደር እዚሁ ስላሉ ጉዳት የደረሰበት አካባቢ ላይ ከፍተኛ የሆነ የተፈጥሮ ሀብት ልማትና ጥበቃ ስራ በመልሶ ማቋቋሙ በኩልና ይህንን መሬት በመጠበቅ በኩል ለሚደረጉ ማናቸውም የተፈጥሮ ሀብት ስራዎች በጣም ሰፊ ፕሮግራም ነድፈን ለመስራት ዝግጁነታችንን ለመግለጽ እወዳለሁ።
በተመሳሳይም የኢትዮጵያ ኢንቨስትመንት ኮሚሽን የገንዘብና የአይነት ድጋፍ አድርጓል።
እንግዲህ እንዲህ ያሉ አደጋዎች ባያጋጥሙ ይመረጣል። ደግሞ ሲያጋጥም ደግሞ ዝም ብሎ ስለማይካሄድ እንደ ኢትዮጵያ ኢንቨስትመንት ኮሚሽን almost በ cash ወደ 12.2 ሚሊዮን አካባቢና እንዲሁም ደግሞ በአይነት ደግሞ ድጋፍ ወደ 2.6 ሚሊዮን አካባቢ፣ በድምሩ 15 ሚሊዮን አካባቢ የሚሆን ድጋፍ ለወገኖቻችን ይዘን መጥተናል ማለት ነው።
የሲቪል ማህበረሰብ ድርጅቶች ባለስልጣን ምክትል ዋና ዳይሬክተር አቶ ፋሲካ ማሞ የሲቪል ማህበረሰብ ድርጅቶች ባለስልጣን ለተጎጂዎች የሚሆን 300 ሺህ ብር በዞኑ በተከፈተው አካውንት እንዳስተላለፈም በዚህ ወቅት ገልጸዋል።
ይሄ የመጀመሪያ ነው። አካባቢው መጥተን አይተናል። ያለውን የሚያስፈልገውን ነገር ተረድተናል። ከክልሉ፣ ከዞኑ፣ ከወረዳው፣ ከቀበሌው የሚመለከታቸው አካላት ጋር ጥሩ የሆነ ቅንጅታዊ አሰራር ስርዓትን ፈጥረናል ብዬ አስባለሁ። ይህን በመጠቀም በቀጣይ ዘላቂነት ያለው የልማት ስራ፣ የመልሶ ማቋቋም ስራ ለማከናወን ጥሩ እድል ፈጥሮልናል። ተመልሰን የምንመጣ ይሆናል።
ፍትህ ቢሮ የሰዎች ለሰዎችና የኢትዮጵያ ሲቪል ማህበረሰብ ድርጅቶች መካከል የርክብክብ ፊርማ ተከናውኗል። ለተበረከተው ድጋፍ የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ የተሰማቸውን ልባዊ ምስጋና ገልጸዋል።
ዘላቂ የሚሆነው መፍትሄ ላይ መስራት አስፈላጊ መሆኑን አምነው ይሄንን ድጋፍ አድርገውልናል። ማቋቋም የሚለው ትንሽ ከበድ የሚል ነው። አሁን የተጎዱ ሰዎች በስነ አእምሮም ብቻ ሳይሆን የሚያለማው የሚሰራው ወጣትና ባሎቻቸውን ያጡ እናቶች አሉ፣ ልጆቻቸውን ያጡ አሮጊቶች አሉ። እነዚህ የእርሻ ጊዜያቸው እያለፈም ስለሆነ እነዚህን ማቋቋም ከሁላችን የሚጠበቅ ስለሆነ ላደረጉልን አስተዋጽኦ እጅግ በጣም አመሰግናለሁ። ፈጣሪ ይስጥልን።